የምንሻል ይመስላችኋል? ከነዚያ በጊዜው ከነበሩ፣ ለትውልዱም ለዘመኑም ቅርብ ከነበሩ፣ ያውም ከእስራኤል መንግስት ርቀን በዚህና በመላው ዓለም ያለን በክርስቶስ የሆንን ሁሉ የተሻልን ይመስላችኋል? ክብሩ ይስፋ። ዓይኖቻችንን ለገለጠ ለአምላካችን ክብር ይሁን። በመንፈስ ቅዱስ ለመራን፣ እንድናምነው ላገዘን ለአምላካችን ክብር ይሁን። ክብር ይሁን። ረድቶን ነው፣ ተረድተን ነው፣ ችለን አይደለም። በክርስቶስ ያላችሁ ሰዎች በእውነት በአንተ በመሆኔ አመሰግንሃለሁ በሉት። እግዚአብሔርን አክብሩት። ስላመንኩ፣ ይሄ ስለገባኝ፣ ይሄ ስለበራልኝ።
ክበር ኢየሱስ የአባቴ ክበር፣ ክበር ላንተ ክብር፣ ክበር ኢየሱስ የአባቴ ክብር፣ ክብር ላንተ ክብር።
ስለ ሰው ልጆች ኃጢአት መስዋዕት እንደሆነ፣ እንደሞተ፣ እንደተቀበረ፣ ደግሞም እንደተነሳ፣ እንዳረገ፣ ደግሞም እንደሚመጣ አምኖ እርግጠኛ ሆኖ የማይከተል ከሆነ ቁጭ ብሎ መማር አለበት። ይህንን የትንሣኤ ብስራት ለመስማት ደስ እያላችሁ ወደ ጸሎት፣ ወደ ህብረት መገስገስ መገለጫው እሱ ስለሆነ ማለት ነው። ሌላኛው የምናውቅበት መንገድ እሱ ስለሆነ ሳይሰለቻችሁ ከልጅነት እስከ እርጅና ድረስ ጌታ ጌታ እያላችሁ፣ ወንጌል እየሰማችሁ፣ ቅዱስ ቃሉን እየሰማን፣ በፍቅር እየተገመድን ትንሣኤው ገብቶናል፣ ኢየሱስ ማን እንደሆነ አረጋግጠናል ማለት።
ከፍ ከፍ ስትል አይተናል ባይናችን፣ የትንሣኤው ንጉሥ ሆነ ትንሣኤያችን። በአንተ የሚያምን አይሞትም አውቃለሁ፣ ቢሞት እንኳን ኢየሱስ ብለሃል፣ እኔ አስነሳዋለሁ።
አይሁድንም ሆነ ክርስትናን የሚያስፋፉትን ክርስቲያኖች ላይ መከራ ባወረዱባቸው ጊዜ የታየና የተጻፈ መጽሐፍ ነው የዮሐንስ ራእይ። መከራ የሚቀበሉትን፣ በስሙ የሚሰደዱትን የማይተው ጌታ ዮሐንስ ተሰዶ ታስሮ በፍጥሞ ደሴት በነበረ ጊዜ እግዚአብሔር ወልድ ኢየሱስ ክርስቶስ ለዮሐንስ የሰጠውን ራእይ እናያለን። በሰገነት ተቀምጠው መሳፍንቶች ጉሽ እየጠጡ፣ የወይን ጠጅ እየጠጡ፣ ጮማ እየቆረጡ ክርስቲያኖችን ከአናብስት ጋር እያታገሉ ይገሏቸው ነበር። ይሄ ሁሉ መከራ በክርስቲያኖች ላይ ሆነ። እዚህ የደረሰው ይሄ ወንጌል የጌታን የኢየሱስ ክርስቶስን እውነት ለመግለጥ በፊቱ በቆሙና በእውነት ባገለገሉት ታማኝ በሆኑ ምስክሮች የመጣ ወንጌል እንጂ እንዲሁ የመጣ ወንጌል አይደለም። ያለ መከራ ክርስትና የለም። እንዲሁ ተደላድለን ቁጭ ብለን በደላ ሕይወት ውስጥ ሆነን አይደለም የእግዚአብሔር መንግሥት ምንገባው። የኢየሱስ ክርስቶስ ስንሆን፣ ስሙን ስናነሳ፣ ስሙን ስንሰብክ፣ ስሙን ስንገልጥ በዛው መጠን በዛው ልክ መከራ አለብን። ያንን መከራ ግን ከጸጋው የተነሳ እንቋቋማለን። ክብር ለኢየሱስ ይሁን።